የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? ትኩስ አንገብጋቢና ያልተሰሙ አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃችን ኢሳያስ አፈወርቂ ኢትዮጵያን በማይታመን መልኩ ከሌላ ጥቃት ማዳናቸውን እነግራችኋለን። ለዚህ ስራቸው እናመሰግናቸዋለን። ኢሳያስ አፈወርቂ ኢትዮጵያን እጅግ ከትልቅ ጥፋት አድኗታል። የታቀደው ቢፈጸም ኖሮ፣ በኢሳያስ አፈወርቂ ደህንነት ጦር ባይመታ ኖሮ ምናልባትም ኢትዮጵያ ሌላ የማትቋቋመው እሳት ውስጥ ትገባ ነበርም። ይህንን ደስ የሚያሰኝ መረጃ በቀዳሚነት ወደ እናንተ እናደርሳለን። ከዚህ በተጨማሪም ኢትዮጵያ እንደ አይኗ ብሌን የምትሳሳለት አንድ ውድ ልጇ በአሸባሪዎች እጅ ወድቋል። ውዱ ልጇ በአሁኑ ሰዓት በአሸባሪዎች እጅ ይገኛል። ልጁ ማን ነው? ሕይወቱን ለማትረፍስ ምን እየተደረገ ነው? በዓለም አቀፍ አሸባሪዎች እጅ የወደቀውን ኢትዮጵያዊ ጀግና ለማዳንስ መንግስት ምን እየሰራ ነው? ጉዳዩ ምን ሁኔታ ላይ ይገኛል? የሚለውን በመረጃችን በዝርዝር እነግራችኋለን። ከዚህ በተጨማሪም አዳነች አቤቤ በጎንደር እጅግ ያልተጠበቀ ነገር ገጥሟቸዋል። ወይዘሮ አዳነች አቤቤ ጥምቀትን ለማክበር ጎንደር መግባታቸውን ተከትሎም ያልተጠበቀ ነገር ተፈጥሯል። አዳነች አቤቤ የገጠማቸው ነገር ክፉኛ አስደንግጧቸዋል። የጎንደር ወጣቶች በአዳነች አቤቤ ላይ ያደረጉት ነገር ምንድን ነው? በመረጃችን እነግራችኋለን። ከዚህ በተጨማሪ ጥምቀት በትግራይ በምን መልኩ እንደተከበረም እነግራችኋለን። አከባበሩ ጥቂቶችን ሲያስገርም ብዙዎችን ደግሞ አሳዝኗል። በመረጃችን እነግራችኋለን። ኢሳያስ አፈወርቂን ወደሚመለከተው የመጀመሪያ መረጃችን እንውሰዳቸው። ኢሳያስ አፈወርቂ ኢትዮጵያን ታደጉም። እናመሰግናለን። ኢሳያስ አፈወርቂ ከሰሜን በኩል ወደ ኢትዮጵያ የሚተኮሱ የጠላት ሴራዎችን አሰብ ላይ በመጣል ኢትዮጵያን ደጋግሞ እየታደጉ ነው። የኤርትራ ወታደሮች በሁመራ በኩል የህወሓትንና የሱዳንን ጦር ከኢትዮጵያ ጀግኖች ጋር ሆነው እየተፋለሙ እንደሚገኙም ይታወቃል። በቀይ ባህር የሚመጣውን ኢትዮጵያን የሚውጥ ወጀብ ኤርትራ ደጋግማ እያመከነችው ትገኛለች። ነገሩ እንዲህ ነው። መቼም ግብጽ ኢትዮጵያ የምትባል አገር ጸንታ እያለች ሰላም አገኛለሁ ብላ አታምንም። ኢትዮጵያን ለማፍረስ ከጌታዋ አሜሪካ ጋር ያላፈነደደችበት ዳገት የለም። በዓመት ኢትዮጵያን ለማፍረስ ለሚታገሉ ታጣቂዎች በቢሊዮን ዶላር ድጋፍ እንደምታደርግ የኢትዮጵያ መንግስትም ሆነ ዓለም ያውቃል። ይህ ዶላር ህወሓት ላይ ከደረሰ በኋላ ለኦነግ ሸኔ፣ ለቅማንት ኮሚቴ፣ ለቤኒሻንጉል ነጻ አውጪና በየቦታው ንጹሐንን ለሚያርዱ፣ የሃይማኖት ተቋማትን ለሚያነዱ እንዲሁም መሃል ከተማ ቁጭ ብለው እሳት ለሚያርገበግቡ አክቲቪስቶች ይከፋፈላል። በዘንድሮ ዓመት ብቻ ማለትም በ2022 ዓ.ም ግብጽ 1 ቢሊዮን ዶላር ለእነዚህ የኢትዮጵያ ጠላቶች መድባ ነበር። ይህ ዶላር በባንክ ወይንም በ system የሚገባ አይደለም። የደም ገንዘብ በእጅ ነው የሚሰጠው። እናም ግብጽ ለዚህ ዓላማዋ የኬንያን የደህንነት ሰዎች ቀጠረችም። ይህንን የመጀመሪያ ዙር ሚሊዮን ዶላር ከግብጽ ተቀብለው በቀይ ባህር ቀዝፈው ከተቻለ በአሰብ በኩል ካልሆነ በጅቡቲ ወይም ደግሞ በሶማሊያ በርበራ በኩል ገብተው ለህወሓት እንዲያደርሱ የኬንያ ደህንነቶች ትዕዛዝ ተሰጥቷቸዋል። እነዚህ ደህንነቶች ይህንን በርካታ የደም ገንዘብ ከተቀበሉ በኋላ ከግብጽ ተነስተው ጉዞ ጀመሩ። ይሁንና የግብጽና የሱዳንን ቀይ ባህር እንዳለፉት ሁሉም የኤርትራን የባህር ግዛት በቀላሉ መሻገር አልቻሉም። ኢሳያስ አፈወርቂን ፈሩትም። እናም ከሱዳን የባህር ግዛት ጥቂት አለፍ እንዳሉ በባህር ላይ ስብሰባ ተቀመጡ። የኤርትራን ጦር እንዴት እንለፈው፣ ብንያዝ እንዴት እናድርግ፣ ምን መላስ እንፍጠር እያሉ ጭው ካለው የቀይ ባህር አስኳል ላይ መርከብ ላይ ሆነው ታላቅ ምክክር አደረጉ። ለኤርትራ የጦር ሰዎች የተወሰነውን ዶላር ብንቦጫጭቅላቸው በሰላም ያሳልፉናል አሉ። ነገር ግን የኬንያ ደህንነቶች ለመላው ኤርትራውያን ኢትዮጵያ ማለት ሁለተኛ ሀገሩ እንደሆነች አላወቁም። ኢትዮጵያ ለእያንዳንዱ ኤርትራዊ በገንዘብ የማይሸጣት ጥንተ ርስቱም፣ የአፈሩ አፈር፣ የውሃው ውሃ፣ የነፋሱ ነፋስ እንደሆነች አልተረዱም። በዚህ ጉዳይ መክረው ሳይጨርሱ የኤርትራ የባህር ኃይል ተወርውሮ ደረሰባቸው። ወዲያውም ከርቀት በጥይት ይቆላቸው ጀመርም። የኤርትራ የባህር ዘበኞች የኬንያን ደህንነቶች ባህር ላይ አንቀጠቀጧቸው። ደህንነቶቹ እንደፈሩት በዘበኞቹም እጅ ሰጡ። ለመደራደር ሞከሩ።
ሚሊዮን ዶላር እንስጣችሁ አሳልፉን አሉ። የኤርትራ የባህር ዘበኞች ጉዳዩን ወደ በላይ አካል አስተላለፉትም። በእርግጥ እነሱ የተሰጣቸውን ዶላር ተቀብለው ማሳለፍ ይችሉ ነበር፣ ግን አላደረጉትም። ይህ ገንዘብ፣ ይህ ደህንነት ምንድን ነው? ለነሱ በወቅቱ ግልጽ አልነበረም። ጉዳዩ ኢሳያስ አፈወርቂ ላይ በቅጽበት ደረሰ። የኬንያ ደህንነቶች ተያዙ። ጉዳዩ ተመረመረ። ደህንነቶቹ ኢትዮጵያን ለማፍረስ ከግብጽ ሚሊዮን ዶላሮችን ይዘው እየተንቀሳቀሱ ነበር። የሚያስረክቡት ደግሞ ለህወሓት ሰዎች ነበር። ደህንነቶቹ እንዲህ አሉ፣ ግማሹን ዶላር ለኤርትራ መንግስት እንክፈል፣ አሳልፉን አሉ። ኢሳያስ አፈወርቂም እንዲህ ሲሉ ሳይስቁባቸው አልቀረም። ኢሳያስ አፈወርቂ የምን ግማሽ ነው ብለው ሁሉንም ሚሊየን የግብጽ ገንዘብ ኤርትራ እንድትወርስ፣ ለእነዚህ የኬንያ ከሃዲ ደህንነቶች ደግሞ የሚገባቸውን እንዲያገኙ ወደ ማረፊያ ክፍል እንዲገቡ ትእዛዝ ሰጡ። ኢትዮጵያን ለማቃጠል የተላከው በቢሊየን የሚቆጠር የግብጽ ዶላር ኢሳያስ አፈወርቂ በኤርትራ እንዲወረስ በማድረግ ኢትዮጵያን ዳግም ታደጉ። ኢሳያስ አፈወርቂ እናመሰግናለን። ይህንን መረጃ ያወጣው የሲአይኤ የመረጃ ተቀላቢ እንደሆነ የሚነገርለት ዘ ጆርዳን ታይምስ የተሰኘው መጽሔት ነው። የኢትዮጵያን ውድ ልጅ መታገትን ወደሚመለከተው መረጃችን እንውሰዳቸው። ኢትዮጵያ ታላቅ ተስፋ ጥላበት የነበረው መርከበኛ በሁቲ አማጺዎች መታገቱ ተሰማ። ኢትዮጵያ በከፍተኛ ሁኔታ የባህር ኃይሏን ለማደራጀት እየሞከረች ባለችበት በዚህ ጊዜ አንድ መተኪያ አልባ ልጇ በሁቲዎች እጅ ውስጥ ወድቋል። ውድ ልጇ አየናቸው መኮንን የተባለ ድንቅና ምናልባትም በሙያው master ያደረገ ብቸኛው ወጣት መርከበኛ ነበርም። አየናቸው ሀገሩን በውትድርና ለዓመታት አገልግሏል። ቀጥሎም በደብረ ዘይት የመርከበኝነት ስልጠናውን ከተከታተለ በኋላ ለ7 ዓመት ያህል የተለያዩ የኢራቅና ኢራን መርከብ ካምፓኒዎች ተቀጥሮ ሲሰራ ቆይቷል። በታገተበት ወቅት በዱባይ መሰረቱን ላደረገው አንድ የመርከብ ድርጅት ተቀጥሮ በመስራት ላይ ነበር። ከ16 ቀናት በፊት ቀይ ባህር ላይ በሁቲዎች የታገተችው የኢምሬትስ መርከብ ውስጥ ከነበሩት 11 መርከበኞች መካከል ኢትዮጵያዊው ወንድማችን ይገኝበታል። አብዛኞቹ ማለትም ሰባቱ የህንድ ዜጎች ናቸው። የህንድ መንግስት የታገቱበትን ሰባት ዜጎች ለማስለቀቅ ከሚመለከታቸው ጋር በትኩረት እየሰራ እንደሚገኝ በስፋት እየተዘገበ ነው። በተመድ የህንድ ቋሚ አምባሳደር የጸጥታው ምክር ቤት በ January 13 በየመን ጉዳይ ባደረገው ስብሰባ ላይ የኢምሬትሱ መርከብ እገታ በጽኑ እንዳሳሰባቸውና ሰባቱ ዜጎቻቸውና መርከቧ በአስቸኳይ እንዲለቀቁ አሳስበዋል። እስኪለቀቁ ድረስም ደህንነታቸው እንዲጠበቅ ጥሪያቸውን አቅርበዋል። የህንድን ጥሪ ተቀብሎ ተመድ መርከቧና መርከበኞቿ ይለቀቁ ዘንድ እንዳሳሰበው ተነግሯል። ኢንጂነር አየናቸው ባለትዳርና የሁለት ልጆች አባት ሲሆን የ3 ወር ጨቅላዋን ሁለተኛ ልጁን በአካል ገና አላያትም። ከአገር ቤት ከወጣ 8 ወር ሆኖታል። የህንድ ውጭ ጉዳይ ሚኒስትር ቃል አቀባይ ደግሞ ስለ ታጋቹ ደህንነት መረጃ እያሰባሰቡ መሆናቸውን፣ የህንድ ዜግነታቸውን የሚገልጽና ጦርነቱ ጋር ምንም ግንኙነት እንደሌላቸው የሚያስረዱ ሰነዶችን ልኮም እየተደራደረ መሆኑን ገልጿል። በተጨማሪም ከመርከብ ድርጅቱ፣ ከኢራን መንግስት፣ በተመድ የየመን ልዩ ልዑክ እንዲሁም ከተለያዩ ባለድርሻዎች ጋር በቅርበት እየሰሩ እንደሆነ አስታውቋል። የህንድ መርከበኞች ደህና ናቸው የተባለ ሲሆን የኢትዮጵያዊው ጉዳይ ግን ዝም ተብሏል። በዚህ የአጋች የታጋችና የሸምጋይ ድራማ ውስጥ መርከበኛ ወንድማችን የታሪኩ አካል አለመሆኑ እንደ ኢትዮጵያ የሚያበሳጭ እውነታ ነው። ታጋቹ ኢንጂነር አየናቸው ከሳምንት በፊት ወደ ቤተሰቦቹም ስልክ እንዲደውል በአጋቾቹ የተፈቀደለት ሲሆን ፈቅደውለት በወቅቱ በሕይወት አለውኝ በማለት ለሚስቱና ቤተሰቦቹ ተናግሮ ነበር። ከዚያ ወዲህ ስለ ኢንጂነር አየናቸው ምንም የተሰማ ነገር የለም። መንግስት አሁንም ቢሆን የታገተውን ዜጋውን ለማስለቀቅ ይፋዊ ስራውን ጊዜ ሳይፈጅ መጀመር ይገባዋል። በውጭ ጉዳይ ሚኒስቴር በኩል አፋጣኝ እንቅስቃሴ ሊጀመር ግድ የሚለው ጉዳይ ይሆናል። ወደ ሌላኛው አዳነች አቤቤን ወደሚመለከተው መረጃችን እንውሰዳቸው። አዳነች አቤቤ በጎንደር ድንገተኛና ያልጠበቁት ነገር ገጥሟቸዋል። አዳነች አቤቤ ይህንን ነገር አይጠብቁት እንጂ በሌሎች ዘንድ ግን በጎንደር ሕዝብ መልካም አቀባበል እንደማይገጥማቸው ሲናገሩ ነበር። በትላንትናው ዕለት በጎንደር ከተማ የአዲስ አበባ ከንቲባ አዳነች አቤቤ በጥምቀት በዓል ላይ ንግግር እንዲያደርጉ እቅድ ተይዞላቸው ነበር። ከንቲባዋ በጎንደር ባህረ ጥምቀት VIP ገብተው ንግግር እንዲያደርጉ ተፈልጎ የነበረ ቢሆንም በጎንደር ወጣቶች ቁጣ ምክንያት ንግግር ሳያደርጉ ቀርተዋል። አዳነች አቤቤ ወደ ጎንደር ከገቡ በኋላም እጅሽን ከቤተ ክርስቲያን ላይ አንሺ የሚሉ መፈክሮች እንደታየው ይታወቃል። በዋዜማው ቀደም ብሎ በደረሳቸው ግብዣ መሰረት ጥር 10 አመሻሹ ላይ ሹልክ በማለት ወደ ጎንደር ከተማ የገቡት ከንቲባ አዳነች አቤቤ በትላንትናው ዕለት በንግግር ማድረጊያ ቦታው ሳይገኙ ቀርተዋል። ከንቲባዋ በመስቀል አደባባይ ጣልቃ ገብነትና የቤተ ክርስቲያኗን ቦታ ለፖለቲካ ፍጆታ መዋላቸው መላው ክርስቲያኖችን እንዳሳዘነ ይታወቃል። በዚህ ጉዳይ ወይዘሮ አዳነች አቤቤ ትላንት በጎንደር ከተማ ለበዓሉ በተመመው ሕዝበ ክርስቲያኑ የተቃውሞ ድምፅ ሊሰማባቸው እንደሚችል ከወዲሁ ምልክት እንዳለ አይተው ያሰቡትን ንግግር ሳያደርጉ ቀርተዋል። ወደ መጨረሻው መረጃችን እንውሰዳቸው። ህወሓት የትግራይ ህዝብ ጥምቀትን እንዳያከብር መከልከሉ ተነገረም። ፈጣሪን ገና ከጀምሩ የለም ብለው እንደ ኒቼ የቀበሩት የህወሓት ሰዎች የምን ጥምቀት ነው ሲሉ የትግራይ ህዝብ ወጥቶ ጥምቀትን እንዳያከብር ማድረጋቸው ተረጋግጧል። ህወሓት ለትግራይ ህዝብ ቃሌን ጥሳችሁ ጥምቀት ለማክበር ብትወጡ አብይ በድሮን ይፈጃችኋል፣ በዓል የሚባል ነገርም እንዳታከብሩ፣ ይህንን ያደረግኩት ለእናንተው በማሰብ ነው፣ ትጨፈጨፋላችሁም፣ ይልቅስ በዓሉን ተውትና ወደ ጦር ግንባር ክተቱ ሲልም ቅስቀሳ ሲያደርጉ ውሏል። በአንዳንድ ቦታዎች ደግሞ ጥምቀት እንዳታከብሩ ብሎ ትዕዛዝ ከሰጠ በኋላም ጥምቀት እንዳታከብሩ ያደረጋችሁም የአብይ መንግስት ነውና በቀጣይ ዓመት ጥምቀት ማክበር የምትፈልጉ ከሆነ የቀረ ልጃችሁን ወደ ጦር ካምፕ ላኩ ብሏል። ከዚህ በተጨማሪም ጥምቀትን እንዳናከብር ያደረገን ጠላት ነው በሚል ህዝብን ከመቀስቀስ በተጨማሪ ለውጭ አጋዦቹም በድሮን ድብደባ ምክንያት ህዝብ ጥምቀት እንዳያከብር ተገዷል የሚል ፕሮፓጋንዳ እየሰራበት ነው። ጥምቀት እንዳይከበር ለፖለቲካ ትርፍ ሲል የሚከለክለው ግን ራሱ ነው። በመቀለ ከተማ የተለመደው የጥምቀት በዓል አከባበር ዘንድሮ አልተካሄደም። እንደ ወትሮው በዋዜማው ይካሄድ የነበረው ታቦታት በምዕመን ታጅበው ወደ ባህረ ጥምቀት የሚያደርጉት የጉዞ ስነ ስርዓት ያልነበረ ሲሆን በዓሉ በአብያተ ክርስቲያን ብቻ ተወስኖ ውሏል። በዋዜማውና በበዓሉ የተለየ የበዓል ግብይት ይሁን ድባብ አልተስተዋለም። ህወሓት የትግራይን ምድር ከምንም የጸዳች ምድረ በዳ በማድረግ የተሳካለት ይመስላል። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኑር።